በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ስለዚህ ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግሎች መመኪያ የባህታውያን እናት የሆነች የኃጥአንንም አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ አመልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። አሁን ላይ በተቀላቀላችሁላችሁም እጅግ በጣም አመሰግናለሁ። እግዚአብሔር አምላክ የትንሹንም የትልቁንም የጻድቁንም የኃጥኡንም ጸሎት የሚሰማ አምላካችን በእርሱ ቸርነት በቅድስት ድንግል ማርያም ምልጃ ጸሎታችንን ይስማን ይቀበለን፣ አሜን። ሁሉም ሰው የራሱ የሆነ ከባድ ሁኔታ ውስጥ ሊሆን ይችላል። ጤና አጥተን በህመም እየተሰቃየን ወይም የቅርብ ቤተሰባችን ወይ ዘመድ ታሞብን በጭንቀት ያለን እንኖራለን። በብቸኝነትና በመገለል፣ በገንዘብና በስራ እጦት፣ በትዳርና በፍቅር ህይወት መፍረስ፣ በመከዳትና በመለየት፣ ስለ ልጆችና ስለ ቤተሰብ በመጨነቅ፣ በልዩ ልዩ ኃጢአት ወድቀን ከሃይማኖት ከእምነት ከፈጣሪ እንደራቅን የሚሰማን፣ የቅርብ ሰው ተለይቶን በሀዘን ስቃይ ውስጥ የምንገኝ፣ በየሰው ሀገር ተሰደን በልዩ ልዩ ሁኔታ ውስጥ የምንገኝና በብዙ አይነት የህይወት ውጣ ውረድ ውስጥ የምንገኝ፣ ብዙ አይነት ኃላፊነቶችን ተሸክመን ያለን ልንኖር እንችላለን። ሁሉንም ፍርሃታችንን፣ ጭንቀታችንና ችግራችንን ለእግዚአብሔር ዛሬ በዚህ ሰዓት እንስጠው። በቃና ዘገሊላ በዚያ በሰርግ ቤት ተገኝቶ ተአምራትን እንዳደረገ ሁሉ ለእኛም ለባሪያዎቹ ከሰው ከአእምሮ በላይ የሆነ ድንቅ ተአምራቶችን ያደርግልንና አድርገህልኛልና በቸርነትህ አመሰግንሃለሁ እልል እልል እያልን ድምፃችንን ከፍ አድርገን እንድንዘምር ያደርገናል። አሜን። ይሁን ይደረግልን። ሁላችንም አሁን በዚህ ሰዓት እዚህ የተገኘነው እንደ አጋጣሚ ሳይሆን እግዚአብሔር አምላክ የእኛ ፈጣሪ ቸሩ ፈጣሪያችን ይሁን ብሎ ፈቅዶ ነው። እንደዚህ ለጸሎት በምንሰባሰብ ጊዜ ከመካከላችን ለአንዱ የሚወርድ መንፈስ ቅዱስ ለሁላችንም ይተርፋል። ምኞት ጸሎታችን ሁሉ እውን ያደርግልናል። አሜን። እግዚአብሔር አምላክ ቢፈቅድ በኢትዮጵያ ከምሽቱ ከ3 ሰዓት በኋላ ባለው ጊዜ live ለጸሎት እንሰባሰባለን። ከእናንተ የሚጠበቀው ስማችሁን comment ላይ መጻፍ ነው። በዚህ ጸሎት በዛሬው ጸሎት ላይ የጻፋችሁትን ስም በቀጣዩ ጸሎት በነገው የጸሎት ክፍል እያነሳን በስም እየጠራን እግዚአብሔር አምላካችንን እንለምናለን፣ እንጸልያለን። እንደ ቸርነቱ በድንግል ማርያም ምልጃ የሁላችንንም ችግር ይፈታል። አሜን። ይሁን ይደረግልን። እንዲሻሻል የምትፈልጉት ወይ ከተሳሳትኩኝ ማስተካከል ያለብኝን ከወዲሁ እንድትነግሩኝ በእግዚአብሔር ስም እጠይቃለሁኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዘውትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ቅድስት ድንግል ማርያም ሆይ ወደ እኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ የቃል የምክሩ መልአክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ከቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፋት መላእክትና ከመላእክት አለቃዎች ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ ከአርባቱ እንስሳ ጋር ወደ እኛ ነይ። የሁሉ እመቤት ማርያም ሆይ የልዑልን መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደ እኛ ነይ። የሁሉ እመቤት ማርያም ሆይ ከሙሴና ከኤልያስ ከሁሉም ከነቢያት ጋር ወደ እኛ ነይ። የሁሉ እመቤት ማርያም ሆይ ከዳዊትና ከሰለሞን ጋር ከሁሉም ከብሩካን ጻድቃን ነገስታት ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖትና ከሁሉም ብሩካን ጻድቃን ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ከቅዱስ ዮሐንስ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ከሐዋርያት ጋር ሆነሽ ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ከጻድቃን ሰማዕታት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ቅድስት ድንግል ማርያም ሆይ የሁሉ ንግሥት ማርያም ሆይ፣ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ቅድስት ድንግል ማርያም ሆይ፣ ቅዱስ በሆነ በአባትሽ በኢያቄምና ቅድስት በሆነች በእናትሽ በሐና ስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ እንማጸንሻለን። በድካም ብዛት አንቺን መጥራታችንን ብንረሳና ብናስታጉል መርዳትሽን አትተይ። እመቤታችን ቅድስት ድንግል ማርያም ሆይ፣ በስምሽ እንደተማጸንን አንቺ በሰማይ ባለ በሕይወት መጽሐፍ ስማችንን ጻፊ። በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህ የመጽሐፍሽ ጸሎት እንደተማጸንን አንቺም ችግራችንን በማጥፋት ደስ አሰኚን። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት የሚሰጥና ለችግር የሚሆን የተባረከ ገንዘብን በመስጠትም ደስ አሰኚን። የሁሉ ንግሥት ማርያም ሆይ፣ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም እንጠራሻለን። የሁሉ ንግሥት ድንግል ማርያም ሆይ፣ ልጅሽንና መላእክትን እንደማለድሻቸው እኛንም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም አምለንሻል። እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ፣ ሀብት ንብረታችንን ብትባርኪልን፣ ችግራችንንም ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስም እንጠራሻለን። ይረዳን ዘንድ ልጅሽን ለምኝልን፣ መላእክቱንም ይራዱን ዘንድ ለምኛቸው። ልጅሽን ብዙ ዘመን ለስርየተ ኃጢአትና ለመጽዋት ብዙ ገንዘብ ይሰጠን ዘንድ ወደ ልጅሽ ለዘላለሙ ለባሪያዎችሽ ለእኔ እንደዚሁም ይህንን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ከእነርሱም ለእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን አስካለ ማርያም፣ ወለተ ማርያም፣ አስካለ ማርያም፣ እሴተ ማርያም፣ ወለተ መድህን፣ ሳህለ ማርያም፣ ወለተ ጊዮርጊስ፣ ሰንበተ ኃይል፣ ወለተ ዮሐንስ፣ ወለተ ሚካኤል፣ ቀጸላ ጊዮርጊስ፣ አሰበ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ሚካኤል፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል። እንደዚሁም በጸሎት አስቡን ብለው ለጠየቁን ነገር ግን አሁን ስማቸውን ላልጠራናቸው በሙሉ ይሁንልን፣ ይደረግልን፣ አሜን። የሰኞ ጸሎተ ባርቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን እመቤታችን ቅድስት ድንግል ማርያም በባርቶስ ሀገር የጸለየችውን ጸሎት እንጸልያለን። ችንካሮች ሁሉ ተፈቱ። ደቀ መዝሙር ማትያስንም አዳነችው። የአገሪቷም ሰዎች አመኑ። ልመኗና በረከቷ ዘወትር ከባሪያዋ ከእኔ እንደዚሁም ይህን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ከእነርሱም ለእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን አስካለ ማርያም፣ ወለተ ማርያም፣ እሴተ ማርያም፣ ወለተ መድህን፣ ሳህለ ማርያም፣ ወለተ ጊዮርጊስ፣ ሰንበተ ኃይል፣ ወለተ ዮሐንስ፣ ወለተ ሚካኤል፣ ቀጸላ ጊዮርጊስ፣ አሰበ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል። እንደዚሁም በጸሎት አስቡን ብለው ጠይቀውን አሁን ስማቸውን ላልጠራናቸው በሙሉ ከእኛ ጋራና ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ለጌታችንና መድኃኒታችን ኢየሱስ ክርስቶስ ምስጋና ይግባውና ስለዚህ ጸሎት ለንጹሐን አገልጋዮቹ ለቅዱሳን ለደጋጎች ተማሪዎች አንድ አምላክ በሆኑ ከእነርሱ ከአብ ከወልድ ከመንፈስ ቅዱስ በስተቀር መላእክትም ሆኑ የመላእክት አለቃዎች ሱራፌልም ሆኑ ኪሩቤል ከሰማያት ሰራዊት አንድም የሚያውቃት እንደሌለ ተናገረ። እኔ ስሜ ፊደሎች መጀመሪያ አልፋ ነው። የአባቴ ስም አልፋና ሆኖ የመንፈስ ቅዱስ ስም አራዲያን ነው። እርሱም ፍጻሜዋ ነው። እኛ አንድ መለኮት፣ አንድ ኅብረት፣ አንድ ፍቃድና አንድ አኗኗር አለን። ድንግል ማርያም እናቴ ሆይ፣ ዳግመኛ እኔ ይህን ታላቅ ሥራ ትቀበይና ይህን ጸሎት ትወጂው ዘንድ እለምንሻለሁ። እመቤታችን ቅድስት ድንግል ማርያም ይህን ነገር ከተወደደ ልጇ በሰማች ጊዜ ተደሰተች፣ በእግሮቿ ቆመች። ኤል ሄር ቅመዲያን ዮፍታሔ ማትያስን ከእስር ቤት እስካዳነችው ድረስ በዚህ ህቡዕ ስም በመጸለይ ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈለገች። በሀገር ውስጥ ያሉ ማሰሪያዎች ሁሉ በዚህች ጊዜ ተፈቱ። ወደ ምስራቅም እጆቿን ዘረጋች። ከተወደደው ልጇ ኢየሱስ ክርስቶስ ዘንድ ወደ ሰማይ አንጋጠጠች። ይህን ጸሎት እንደዚህ እያለች ጀመረች። ጌታዬና አምላኬ ልጄና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወደ አንተ ጮኻለሁ። እኔ ድንግል ማርያም እናትህ ነኝ። ማርያም አገልጋይህ ነኝ። እኔ የዓለም ሁሉ የሕይወት እናት ነኝ። ዛሬ ማልድሃለሁ፣ እለምንህማለሁ። የልመናዬን ድምፅ ትሰማ ዘንድ ከአንተ እፈልጋለሁ። ለእኔ የመላእክትን ኃይሎች ሱራፌልንና ኪሩቤልን የሰማያት ኃይልን ሁሉ ትልክልኝ ዘንድ በልቤ ውስጥ ያለውን ልመናዬንና ከጥሩ ነገሮች ሁሉ ከእርሱ የምፈልገውን ሁሉ እንድትፈጽምልኝ አንተ ረዳቴና ተስፋዬ ነህና በአንተ ላይ እምነቴ የጸና ነው። አዶናይ አዶናይ አዶናይ፣ ልጄ ወዳጄ፣ ዛሬ ድንጋዩ ይገመስ፣ ብረቱ ይቅለጥ፣ የተዘጉ ደጆች ፈጥነው ይከፈቱ፣ የጨለማ ኃይል ይወገድ። ይህች ጸሎት በምትደገምበት ቦታ ሁሉ ሁሉም ስልጣናቸው ይወገድ። በጠዋት አፌን እከፍታለሁ፣ እንደዚህም እላለሁ። በንጹሑ የመላእክት አለቃ በቅዱስ ገብርኤል እጅ ላይ ሰላምታ ለሰጠኝ ቸር አብ ሰላም እላለሁ። ቅድመ ዓለም ለነበረ በአብ ቀኝ በተቀመጠበት የኪሩቤል ዙፋን ሰላም እላለሁ። በራሱ ላይ ለሚኖር የዘላለም ብርሃን ሰላም እላለሁ። 60 ለሚሆኑ ታላላቅ የአብ ስሞች ሰላም እላለሁ። እነርሱም አልፋኤል፣ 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 ኢያኤል፣ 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 ሄዳኤል፣ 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 ዮዳኤል፣ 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 ኡርናኤል፣ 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 ሄርናኤል፣ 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 አሚስ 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 ዲዲክን ኤልጌኩጲ ሁዲዲ መታሮ ዳዩ ለሚጢስ ንልዲካር ሄብሮስዲዮስ ድልዳ ሆራ ዲ ኒ ለውላ ዲ ካባ አልፋ ኒ ዮዳ ሆሪ ድልዳ ኡሃዲ ናቸው። በመቅደስ ላይ ለሚጋረድና ለሚሸፈን ታላቅ መጋረጃ ሰላምታ ይገባል። ከአብ ዘንድ ዘወትር ለሚቆሙ መላእክትም ሰላምታ ይገባል። በመጀመሪያው ስራ ስለ ድንግል ማርያም ከአብ ዘንድ ትእዛዝ ተላለፈ። ቅዱስ ገብርኤልን የእግዚአብሔር ልጅ ወደ አንቺ ይመጣል ይላት ዘንድ አዘዘው። የንጉሥ ክርስቶስ እናት ሆይ በእውነት ስለ አንቺ ሰላምታ ይገባል። ለማይመረመር ድንግልናሽም ሰላምታ ይገባል። በአብ ቀኝ ወልድ ለተቀመጠበት የምስጋና ዙፋን ሰላምታ ይገባል። በክቡር ዕፀ መስቀል ላይ ሳለ ራሱን ላዘነበለና እናቴ በሰላም ሂጂ ላላት ሰላምታ ይገባል። እናቴን ወደ ቤት ውሰዳት ላሉና ወደ ቅዱስ ዮሐንስ ላመለከቱ ዓይኖች ሰላምታ ይገባል። ከጡቶች ወተትን ለጠባ አፍ ሰላምታ ይገባል። አዳምን ለፈጠሩ እጆች ሰላምታ ይገባል። በገነት መካከል ለሚመላለሱ እግሮችም ሰላምታ ይገባል። እናቴ ሆይ የምትፈልጊውን ለምኚ፣ በዚህ ጸሎት የምትሽውን ሁሉ ፈጽምልሻለሁ። ጽኑ ሃይማኖት ላለው ሁሉ ከጭንቅ ከበሽታና ከደዌ ይፈወስበት ዘንድ የተሳሳቱትንና የበደሉትን ትመልሳቸው ዘንድ ወደ ሕይወት መንገድ ትመራቸው ዘንድ በሰይጣን ማሰሪያ የታሰሩትን የተያዙትን ታድን ዘንድ ይህችን ጸሎት በእነርሱ ላይ በምትደገምበት ጊዜ ይወገዱ። ንጽሕት ቅድስት ድንግል ማርያም ይህንን አለች። ወደ ቀኟና ወደ ግሯ ተመለሰች። በመላእክት ነገር ስልጣን ቆሞ ቅዱስ ገብርኤል መልአኩን አየችው። ያን ጊዜ ፈጽማ ደነገጠች። የተወደደ ልጅሽን ከመውለድሽ በፊት ከአብ ዘንድ ወደ አንቺ መልእክትን ይዤ የመጣሁኝ እኔ ቅዱስ ገብርኤል ነኝ። መልአኩም ድንግል ማርያም ሆይ አትፍሪ፣ እነሆ ልመናሽን እፈጽም ዘንድ ወደ አንቺ መጣሁኝ አላት። ድንግል ማርያምም መምህሬ ሆይ የወርቅ መቋሚያ በእጁ የያዘ ይህ ማን ነው አለችው። የመላእክት አለቃ ቅዱስ ሚካኤል ነው አላት። ድንግልም መለሰችለት፣ ቅዱስ ሚካኤል ሆይ እኔ እለምንሃለሁ፣ በመላእክቱ ሁሉ ላይ ስልጣንን በሰጠህና የሰማያውያንን ሹመት ማዕረግን በሰጠህ ውድ ልጄ ኃይልም አምልሃለሁ። ክፋትን ከሚሰራ ከዚህ ሰይጣን ስልጣንን ወስዶ ለአንተ ሰጠ። ሹመትንና ስልጣንን ከእርሱ ታስወግድ ዘንድ አዘዘ። እርሱንና ሰራዊቱን ወደ መቅመቅ አወረድከው። ስለ ፍጥረት ሁሉ ወደ እርሱ ታማልድ ዘንድ የይቅርታና የርኅራኄ መዝገብ በውስጥህ አደረገ። ስምህንም በሰማይና በምድር የታወቀና የሚጠራ አደረገ አለችው። በአፌ የተናገርኩትን ሐዘኔን ሁሉ ፈጽምልኝ። በውድ ልጄ ልደት ከአብ ዘንድ ወደ እኔ መልእክትን የተቀበልክ አንተ ቅዱስ ገብርኤልን ፈቃዴን ፈጽምልኝ። እኔ ባየሁ ጊዜ ፈራሁህ፣ ወንድ ሳላውቅ እንዴት ይሆንልኛል አልኩኝ። ነገሬን በሰማ ጊዜ እኔ እንደፈራሁኝ አወክና መለስክልኝ። ድንግል ማርያም ሆይ አትፍሪ፣ እነሆ ከዘመዶችሽ መካን የነበረችው ኤልሳቤጥ ካረጀች በኋላ ጸነሰች፣ ልጅንም አገኘች። ይህ 6 ወር ሆነ፣ ለእግዚአብሔር የሚሳነው ነገር የለም አልከኝ። ለማየት ሄድኩኝ፣ ኤልሳቤጥንም ባየኋት ጊዜ በቃልህ አመንኩኝ። ዳግመኛም እንደዚሁ ዛሬ እኔ የፈለግኩትን ሁሉ ትፈጽምልኝ ዘንድ በተወደደው ልጄ አምልሃለሁ። የተወደድክ ልጄ ወዳጄ ሆይ ዛሬ በሚያስደንቀው ልደትህና በቤተልሔም በወለድኩ ጊዜ በቤቴ ውስጥ በተናገርካቸው ሦስቱ ቃላት እለምንሃለሁ። እነርሱም የተባረከ የአብ ስም ፌልልሜዎስ፣ የአንድ ልጁ ስም ኩርኩሪያኖስ እና አዳኝ የሚሆን የመንፈስ ቅዱስ ስም ጢኖጢቃኖስ ናቸው። በመስቀል ላይ ስጋህን በቸነከሩባቸው አምስቱ ችንካሮች አምልሃለሁ። ስሞቻቸውም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። ስጋ ሳይለብሱ የእግዚአብሔርን ዙፋን በሚሸከሙ አርባዕቱ እንስሳ አምልሃለሁ። ስሞቻቸውም አልፋ፣ ለውን፣ ቁና፣ ላውን፣ አያር ናቸው። የከንፈሮቼን ልመና እስከሚፈጸሙ ድረስ ከእኔ ጋር ይቆሙ ዘንድ 12 የመላእክትን አለቃዎች እንድትልክልኝ አትያር አርቲያል ሆይ በሦስቱ ህቡዕ ስሞች አምልሃለሁ። እነርሱም ዳናስ፣ ዲካ፣ መራፋ ናቸው። የከንፈሮቼን ልመናና የልቤን መሻት እስከምትፈጽሙ ድረስ እንድትሄዱ እኔ አልተዋችሁም። የሰማይ ሰራዊት ሆይ ይህች ጸሎት ወዳለችበት ደርሳችሁ ትቀርቡ ዘንድ እቺ ጸሎት ወደምትደመጥበት ደርሳችሁ ትቀርቡ ዘንድ አምላችኋለሁ። እርኩሳን መናፍስት እንዳይቀርቡ ጠብቁ። በእጆቻችሁም ባርኩ፣ በከንፈሮቻችሁ ጋርዱ፣ በሰይፎቻችሁ ምጠሩ። አሜን። ይሁን ይደረግ። ስለ ውሃውን በጸሎታችሁ አጋንንትን የሚያወጣ እሳት እንዲሆን፣ ጉልበቶችን የሚያደክም ጣዖታትን ሁሉ የሚያጠፋ እንዲሆን ታደርጉ ዘንድ የመጀመሪያው ስውር ስሙ መዋንቶና፣ ጸራቢዮን፣ አዴራ፣ ዝናገሬሬን የሆናችሁ የጌታ መላእክት አምላችኋለሁ። ዳግመኛ ማናኤል፣ ኡርናኤል የተባሉ ስውር ስሞችና ልዑላን በማያዩት የልዑል ዙፋን አምላችኋለሁ። ሶስተኛው በፊቱ የእሳት ፍሞችን የሚያንቦገቡግ ሜሎስና ጋዲን በተባሉ ስውር ስሞችና ብርሃንን በሚጎናጸፉ ትጉሃን መላእክት በፊቱ የሚንቀጠቀጡባት የምህረት ፍም በሆነ ፊቱ እነሆ አምላችኋለሁ። ኮከቦች ሆይ አምላችኋለሁ። የማለዳ ኮከብ ቤዛ አንተንም በታላቅና በስውር ስምህ ማልድሃለሁ። ስምህም ሱፋር ይባላል። ከአንተ ጋር የሚጓዙ ታላላቅ ኃይሎች ማልዳችኋለሁ። ስሞቻቸውም አክሳር፣ መርዲያል፣ መዳሪያል፣ አፍአል፣ አስአል፣ አፍቲያል፣ መራድ፣ መራድኪያል ይባላሉ። የልመናዬን ሁሉና የልቤን መሻት እስከምትፈጽሙ ድረስ እንዳትሄዱ አምላችኋለሁ። ግልጽ የሆንክ ጥዩቅ የምሽት ኮከብ ሆይ በጥዩቅና ታላቅ በሆነው ስም አምልሃለሁ። እርሱም ሱራኪያል ነው። ከአንተ ጋር በሚሄዱ ኃይላትንም እማልዳለሁ። ስሞቻቸውም አርንሚያል፣ አቅጣል፣ አርሳል ይባላሉ። የልቤን ሐዘንና የልመናዬን ሁሉ እስከምትፈጽሙልኝ ድረስ ከእኔ እንዳትለዩ አምላችኋለሁ፣ ነግራችኋለሁ። ፀሐይ ሆይ በጥዩቅ ስምህ በስልጣንህና የፈጠረ አምላክ በሰጠህ ኃይል አምልሃለሁ። በዚህ ታላቅ ብርሃን በእነዚህ የተከበሩ ኃይላት ስሞች ሱሳሪያል፣ ፋርዲያል፣ አራዲያል፣ ሙራዲያል፣ ሰዳያል፣ ሙዳያል አምልሃለሁ። የምሻውን ልመናዬን እስከምትፈጽሙልኝ ድረስ እንዳትሄዱ እለምናችኋለሁ፣ ነግራችኋለሁ። በሌሊት የምታበራ ጨረቃ ሆይ አምልሃለሁ። በስሞችህና በእግዚአብሔር ዘንድ የታመኑ በሆኑ ኃይላት እነግርሃለሁ። በመታዘዝህ በመዞርህና በቁጥሮችህም አምልሃለሁ። በተጻፈው ታላቅ ስምህም አምልሃለሁ። አንተም ሆነ ከአንተ ጋር የሚጓዙ ኃይሎችህን አልተዋችሁም። የምጨነቅባትን ምኞቴን እስከምትፈጽሙ ድረስ አትሂዱ። ፀሐይና ጨረቃ ሆይ፣ ከእናንተ ጋር ከሚሄዱ ሁሉ የሰማይ ኃይሎች ጋር አምላችኋለሁ። ፍላጎቴና ሐሳቤን ሁሉ እስከሚፈጸም ድረስ ፀሐይ በኩለ ቀን፣ ጨረቃ በመንፈቅ ሌሊት ይቁሙ። በዚች ሰዓት ባሪያህን እኔን እንደዚሁም ይህንን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ከእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን አስካለ ማርያም፣ ወለተ ማርያም፣ እሴተ ማርያም፣ ወለተ መድህን፣ ሳህለ ማርያም፣ ወለተ ጊዮርጊስ፣ ሰንበተ ኃይል፣ ወለተ ዮሐንስ፣ ወለተ ሚካኤል፣ ቀጸላ ጊዮርጊስ፣ አሰበ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል እንደዚሁም በጸሎት አስቡን ብለው ለጠየቁን አሁን ግን ስማቸውን ላልጠራናቸው በሙሉ ከውጭና ከውስጥ ሕማማቸው ከድካማቸው ሁሉ ይዳኑ። በላያቸውም ላይ የመንፈስ ቅዱስ ጸጋ ይደር። ወደ ላይ ባረጋችሁ ጊዜ ዛሬ ለምን ዘገያችሁ? ወደምታዩባት ግዛታችሁ ፈጥናችሁ ለምን አልደረሳችሁም? ብሎ በጠየቃችሁ ጊዜ ንግሥት የአምላክ እናት በማይደፈረው ግሩምና በሚያስፈራው ስም በለመነችን ጊዜ ሐሳቧ እስከሚፈጸም ድረስ ከለከለችን፣ የምትሻውንም ፈጸምንላት በሉት። አንድ ልጅ በጥበቡ የፈጠረሽ የመጀመሪያ ሰማይ ሆይ፣ ከእኔ ጋር ትፈልጊ ዘንድ አምልሻለሁ። በአንቺ ውስጥ ከሚኖሩ መላእክትሽ ጋራም ዛሬ የምፈልገውን ትፈጽሚ ዘንድ አምልሻለሁ። ሁለተኛ ሰማይ ሆይ፣ ቀዳማዊ በሆነ ቃሉ በጥንቃቄ በፈጠረሽ ውድ ልጄ ጥዩቅ አዶናይ ልመናዬን ሁሉ ስለምፈጽም ትፈልጊ ዘንድ አምልሻለሁ። ሶስተኛ ሰማይ ሆይ፣ በመረዳት ስለፈጠረ የምስጋና ዙፋን በአንተ ውስጥ ስላስቀመጠና በእርሱ ላይ ስለተቀመጠብህ አምልሃለሁ። በታላቅ ስሙና በከበረ ዙፋን የምሻውን ሁሉ ትፈጽሙልኝ ዘንድ አምላችኋለሁ። ድንግልም ይህንን አለች። ዳግመኛም እይታዋን ከፍ ከፍ አድርጋ ሰማይን አየች። እነሆ ተከፈተ። የተወደደ ልጇን በአብ ቀኝ በሰማይ ተቀምጦ አየች። ተመልሳ በፊቷ ስትመለከት ድንጋዮች ተሰነጠቁ። የሰማያት ሰራዊት ሁሉ ከተወደደው ልጇ ዙፋን ስር ታዩአት። ሁሉንም ባየቻቸው ጊዜ ወደ ልጇ ተመለከተች። ከተወደደ ልጇ መንበር ስር ከአንዱ ኋላ አንዱ ቆሞ ታዩአት። የአምላክ እናት ቅድስት ድንግል ማርያም ባየቻቸው ጊዜ ወደ አንድ ልጇ ክርስቲያኖስ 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 ሰረኖስ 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 ሰማርያ ሰ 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 ብላ እነዚህን ስሞች በጠራች ጊዜ ደመናት ተነዋወጡ፣ መብረቆችም ተንበጎበጉ፣ ነፋሳትም ነፈሱ፣ እሳታውያን የሆኑ የአለቃዎች መዋግዶች ታወኩ። ከእሳትና ከደመና ካፊያ ፊት ውሃዎች ፈሉ፣ ብርሃናት ጨለሙ፣ ከላይ ከሰማይ ሊወድቁ ወደዱ። የገነት ምንጮች ተነዋወጡ፣ ተራራዎችና ኮረብታዎች ተንገዳገዱ፣ ማዕበልም ከፍ ከፍ ብላ ታወከች። እመቤታችን ቅድስት ድንግል ማርያም በጣፈጠ ቃል 24ቱ ካህናተ ሰማይን አለቆቻቸውን ይህን ማየ ጸበልና ቅብዐ ዘይት ባርካችሁ ትጠብቁት ዘንድ አምላችኋለሁ። ትጠብቁት ዘንድ 500 እልፍ 77 የወርቅ ማዕጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የወርቅ መስቀሎችን በግራ እጃችሁ፣ 500 እልፍ 77 የብር ማዕጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የብር መስቀሎችን በግራ እጃችሁ፣ 500 እልፍ 77 የብረት ማዕጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የብረት መስቀሎችን በግራ እጃችሁ፣ 500 እልፍ 77 የነሐስ ማዕጠንቶችን በቀኝ እጃችሁ፣ 500 እልፍ 77 የነሐስ መስቀሎችን በግራ እጃችሁ ይዛችሁ ኑ እያለች ተናገረች። ያን ጊዜ ብረቱ ቀልጦ እንደ ውሃ ሆነ። የተዘጉ ደጆች ተከፈቱ፣ የሞት ቁልፎች ተከፈቱ፣ መቃብራት ተገለጡ፣ ሙታን ተነሱ፣ አጋንንትም ደንግጠው ሸሹ። ምድርም ሶስት ጊዜ ወደ ቀኝና ወደ ግራ ተናወጠች። 12 የመላእክት አለቃዎች ከሰማይ ወረዱ፣ ሰራዊቶቻቸውም አለቃዎቻቸውን ይከተላሉ። ድንግልም አለች፣ አዶናይ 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 አማኑኤል ማስያስ አምላኬ የልቤን ትፈጽም ዘንድ ፈጥነህ ወደ እኔ ና። ይህን ጸሎት ለሚይዝ ሰው ለሚያደምጥ ሰው ከእርሱ ደዌንና ሕማምን ሁሉ ጭንቅንና ድካምን የሚጣላውን የሰይጣን ጠብም ሁሉ አስወግድ። ዳግመኛም ነፍሱንና ስጋቸውን አድስ፣ ኃጢአታቸውን ሁሉ ይቅር በላቸው። እንደተወለዱባትም ቀን ይሁን። ክፉዎችና ርኩሳን መናፍስት ሁሉ ከእነርሱ ይወገዱ። በዚህ የጸሎት ኃይል ሁሉ እያንዳንዱ ወደ ቦታው ከእርሱ ይመለሱ። ቅዱስ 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 ተብለህ የምትመሰገን እግዚአብሔር ጸባዖት የምስጋና መቅደስ ሰማያትንና ምድርን ፈጽሞ ሞላ። ቅዱስ ሚካኤል በቀኙ፣ ቅዱስ ገብርኤል በግራው፣ ቅዱስ ሩፋኤል በፊቱ፣ ቅዱስ ሱሪያል በኋላው ይቆማሉ። ቅዱስ ሰዳክያል በእርሱ ላይ አክሊልን ያደርጋል። ቅዱስ ሰላትያልም ከእርሱ ጋር ምስጋናን ያቀርባል። እኔ ድንግል ማርያም ዛሬ ወደ አንተ ጮኩኝ። እኔ ድንግል ማርያም የምህረት መልአክ ከሆነ ከቅዱስ ሰዳክያል ጋራና ከእኔ ጋር ስለ ባሪያዬ ለእኔ እንደዚሁም ይህን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ከእነርሱም ለእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን አስካለ ማርያም፣ ወለተ ማርያም፣ እሴተ ማርያም፣ ወለተ መድህን፣ ሳህለ ማርያም፣ ወለተ ጊዮርጊስ፣ ሰንበተ ኃይል፣ ወለተ ዮሐንስ፣ ወለተ ሚካኤል፣ ቀጸላ ጊዮርጊስ፣ አሰበ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል እንደዚሁም በጸሎታችሁ አስቡን ብለው ለጠየቁን አሁን ግን ስማቸውን ካልጠራናቸው ለእኛ ትሹ ዘንድ እግዚአብሔር ከውጭና ከውስጥ በሽታቸው ሕማማቸው ሁሉ ይፈወሱ ዘንድ በኃይልም ያድሳቸው ዘንድ ብርሃናውያን ወደ ሆናችሁ ወደ እናንተና ወደ ኃይላችሁ እንማልዳለን። አቤቱ አንተ ታውቃለህ። ይህ በሽታ ለጥቅማቸውና እነርሱን ለመገሰጽ በእነርሱ ላይ እንዲዘገይ የምትፈቅድ ከሆነ ከቅዱሳን ሁሉ ጋር ርስትን መክፈልትን ስጣቸው። ያለ ድካም ወደ አንተ እንዲያደርሱት መንፈሳውያን መላእክትን በረድኤት በሰማይ ላክላቸው። በዚህ ዓለም በሚመጣውም ዓለም ሰማያዊ የሆነች ይቅርታ ባሪያህን ትጎብኛቸው። ለአንተ ምስጋናና ኃይል ስግደት መገዛት ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዛሬውን የጸሎት ክፍል በዚህ መልኩ ጨርሰናል። ቅድስት ድንግል ማርያም በጸሎቷ ከሚያጋጥሙን ችግሮችና ፈተናዎች ሁሉ ትታደገን። ከክርስቶስና ከእናቱ ጋር ሆነን ምንም የማይቻል ነገር የለም። ብዙ መከራ፣ መገፋት፣ መከዳት፣ ሐዘን፣ እጦት፣ ሕማም ወዘተ የመሳሰሉት ምድራዊ ስጋዊ ፈተናዎች በሙሉ ሊበግሩን አይችሉም። አይዟችሁ፣ እግዚአብሔር አምላክ ከአንቺ ጋር ነው። እግዚአብሔር አምላክ ከአንተ ጋር ነው። እግዚአብሔር አምላካችን ከሁላችንም ጋር ነው። እናት ለልጇ እንደምትጸልይ ቅድስት ድንግል ማርያም ስለ ጥንካሬያችን፣ ስለ ብርታታችን፣ ስለ ጨነቀን ነገር በሙሉ ትጸልይልናለች። የእግዚአብሔር ስም የእመቤታችን ስም በተጠራበት ቦታና በሚደመጥበት ቦታ ሁሉ ክፉ ኃይል ሊቀርብ አይችልምና ሁላችንም በኢትዮጵያ ከምሽቱ ከ3 ሰዓት በኋላ በያለንበት ለጸሎት እንድንሰባሰብ እግዚአብሔር አምላካችንም ምን ተአምር እንደሚሰራ እናይ ዘንድ እጠይቃለሁኝ። እኔ ደካማ አገልጋያችሁ ባሪያችሁን በጸሎት እንድታስቡኝ እጠይቃለሁኝ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጸሎታችንን ፈጣሪ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።